እንደምን ከርማችኋል? ሰላም ለሁላችሁ ይሁን ብዬ እመኝላችኋለሁኝ። ሰሞኑን እንግዲህ እየቆየን ያለነው የፍቅር ህይወትን አስመልክቶ ነው። የፍቅር ህይወትን አስመልክቶ በቅርብ ያወጣሁት መጽሐፍ አለ። የፍቅር ህይወት ይላል። ይሄ የፍቅር ህይወት የሚለው መጽሐፍ የሶስት ተከታታይ መጽሐፍቶች Love and Marriage ወይም ፍቅርና ጋብቻ የሚል ዋና ሀሳብ የያዙ ሶስት መጽሐፍቶች አሉ። የመጀመሪያው ክፍል ነው። ሁለተኛው ክፍል በመጽሐፍ ላይ ይገኛሉ። በቅርብ አወጣዋለሁኝ። እሱም የጋብቻ ህይወት ይላል። ከዛ በፊት ግን ያ መጽሐፍ ላላገባችሁ ወጣቶች በጣም ይጠቅማችኋል ብዬ አስባለሁ። ብዙዎች ገዝተው ተጠቅሙበታል። ከእሱ ላይ አንዳንድ ጠቃሚ ሀሳቦችን በዚህ በቪዲዮ መልክ አጠር አድርጌ ያቀርብላችኋለሁኝ። ዛሬ የምንመለከተው አራቱን የፍቅር ደረጃዎች ነው። አያችሁ፣ እነዚህን አራት የፍቅር ደረጃዎች በደንብ understand ካላረግናቸውና ካልበሰልን፣ እንደገና ደግሞ ወደ ፍቅር ግንኙነቱ ስንመጣ በእነዚህ አራት የፍቅር ደረጃዎች አንጻር ከፍቅረኛችን ጋር mutual የሆነ፣ የጋራ የሆነ understanding ከሌለን ብዙ አለመግባባት ይፈጠራል። የማይዘልቅ ግንኙነት ውስጥ እንገባለን። ከዛ ቁስል ይከተላል። ከዛ rejection ይከተላል። ከዛ ይዘባረቃል። ከዛ የሚቀጥለው ግንኙነታችን እንደገና ስንገባ ደግሞ ያለፈው ተጽዕኖ ጎትተን እንገባለን። ብዙ ነገሮችን ተያይዘው ይመጣሉ ማለት ነው። ስለዚህ እነዚህን የአራት የፍቅር ደረጃዎች በደንብ understand ማድረጋችን አስፈላጊ ነው። እነዚህ በጣም simple ናቸው። በነገራችን ላይ አሁን አዳዲስ እውነቶች አይደለም የሚያስፈልጉ፣ ያለውን መሰረታዊ እውነት በአዲስ መልኩ ማየትና ማስተናገድ፣ apply ማድረግ ነው የሚያስፈልገን። በጣም simple ናቸው። እነዚህ የፍቅር ደረጃዎች ወደ ፍቅር ሰው እስከ ትዳር የሚደርስባቸው ደረጃዎች አንደኛ simple friendship ነው፣ ጓደኝነት የምንለው ነው፣ አብራራለሁኝ። ሁለተኛ የፍቅረኛነት ደረጃ ነው። ሶስተኛ የእጮኝነት ደረጃ ነው። አራተኛው ደግሞ የጋብቻ ደረጃ ነው። እነዚህ አራት በጣም simple የሆኑ የፍቅር ደረጃዎችን አንደኛ በሚገባ understand አለማድረግ፣ ሁለተኛ understand እንዳረግነው apply አለማድረግ እና እንደገና ደግሞ ከፍቅረኛ ወይም በጓደኝነት ከምንገናኛቸው ሰዎች ጋር የጋራ የሆነ understanding፣ የሚመጣጠን understanding ከሌለን ወይም misunderstanding ከተፈጠረ ግንኙነት ቀውስ ውስጥ ይገባል ማለት ነው። አንድ ባንድ ልበትናቸውና የማጠቃልለው አምስት የተለመዱ ስህተቶች፣ እነዚህን ደረጃዎች በመጠበቅና ባለመጠበቅ ደረጃ አንጻር አምስት የተለመዱ ስህተቶችን share አደርጋችኋለሁ ማለት ነው። እንዴት እንደምትጠነቀቁ፣ የሰመረ የፍቅር ህይወት እንዲኖራችሁና ወደ ትዳር የምታስቡ ደግሞ ወደ ትዳር እንድዘልቁ እናድርገው ማለት ነው። ጓደኝነት የምንለው በሁለት ሰዎች ተቃራኒ ጾታዎች መካከል የሚፈጠር simple friendship ነው። ይሄ friendship በሰፈር፣ በቤተሰብ ግንኙነት፣ በሰፈር ግንኙነት፣ በአብሮ አደግነት፣ በትምህርት ቤት በተለያዩ መልኩ ይፈጠራል። ሁላችሁም ወጣቶች ከተለየ ጾታ ጋር simple friendship ትጀምራላችሁ። ማንኛውም እውነተኛ ፍቅር ከ simple friendship ነው የሚያድገው። አንዳንዱ ዘሎ ምናልባት ገና ሲታይ መጀመሪያ ሳያት ሳየው እንደዚህ ተፈጠረ ሊሉ ይችላሉ። ግን somehow ጊዜው አጠረም ረዘመም simple friendship ይፈጠራል። ያ የ simple friendship ደረጃ ነው፣ መቀራረብ ነው። ሁለተኛው የፍቅረኝነት ደረጃ ነው። Simple የተባለው ጓደኝነት ወይም የወንድምና የእህት በሉት ከፈለጋችሁ፣ ወይም ደግሞ የጓደኝነት ሂደት ግንኙነት emotion ሲጨመርበት፣ I think feeling አለኝ በአንተ ላይ፣ በአንቺ ላይ የሚለው ነገር ሲጨመርበት ወደ ፍቅረኛነት ደረጃ ይሸጋገራል። ሶስተኛው ደረጃ የእጮኝነት ደረጃ ነው። መለየት አለብን። የጓደኝነት ደረጃ አለ፣ የፍቅረኝነት ደረጃ አለ፣ የእጮኝነት ደረጃ አለ። እነዚህ በደረጃቸውም ይለያያሉ፣ በ expectation ይለያያል። ስንገናኝ የምናደርጋቸው ነገሮችን ሁሉ define ያደርጋሉ። የምንወያያቸውን ነገሮች፣ offended የምንሆንባቸው፣ requirement ኣችን፣ demand የምናደርጋቸው ነገሮች ሁሉ በየደረጃው ይለያያሉ። ስለዚህ መለየት አለብን። የፍቅር ደረጃ ግንኙነት ማለት ወደ ጋብቻ አንቺን አንተን ለመሄድ፣ ወደ ጋብቻ ለመዘጋጀት እፈልጋለሁ፣ አንተ የኔ ነህ፣ አንቺ የኔ ነሽ፣ ማንም እንዲነካብኝ አልፈልግም ብለው ሁለት ሰዎች mutually agree የሚያደርጉበት ደረጃ ማለት ነው። ከጓደኝነት ያለፈ ነው፣ ከፍቅረኝነትም ያለፈ ነው። እና የመጨረሻው ያ ደረጃ ካለፈ በኋላ ነገሩ አልቆ የጋብቻ ደረጃ ሲገቡና ቃል ኪዳን ገብተው ከእንግዲህ ወዲህ ቃል ገብቻለሁ የሚሉት ደረጃ ነው። እነዚህን አራት ደረጃዎች በሚገባ understand አለማድረግ እና እንደየደረጃቸው የሆነ communication አለመፍጠር ግንኙነት እንዲበላሽ ያደርጋል። ፍቅር ግንኙነት እንዲቀጭ ያደርጋል። አንዳንድ ጊዜ የእጮኝነት ደረጃ እንዲከስም ያደርጋል። አንዳንድ ጊዜ ደግሞ የተበላሸ ግንኙነት ውስጥ ገብተን ዘልቀን አልፈን ከጅማሬው የተበላሸ ትዳር ውስጥ እንድንገባ ሊያደርገን ይችላል። ስለዚህ ስለ ትዳር ህይወታችሁ፣ ስለ ፍቅር ህይወታችሁ፣ ስለ ፍቅር love life ኣችሁ serious ከሆናችሁ እነዚህን አራት ደረጃዎች በደንብ define አድርጋችሁ ወደ ግንኙነት ስትገቡ ያንን definition ኣችሁን፣ understanding ኣችሁን፣ ግንዛቤያችሁን ለምታፈቅሩት ሰው በግልጽ አውርታችሁ የእሱንም ሰምታችሁ ወይም የእሷንም ሰምታችሁ mutual የሆነ የጋራ understanding ውስጥ መግባት የግድ ነው። ስለዚህ እነዚህን አስመልክቶ በደንብ define አድርጉ። አመለካከታችሁን define አድርጉ።
ከሰው ጋር ያላችሁ ግንኙነት where do I stand? በእነዚህ definition ኖች መካከል ከዚህ ሰው ጋር፣ ከዚህ ሴት ጋር ወይም ከዚህ ወንድ ጋር የት ነው ያለው፣ የቱ ጋር ያለሁት፣ position የት ነው የሚለውን ነገር መብሰል አለባችሁ። ዝም ብሎ ሰው በደመነፍስ መነዳት የለበትም። ዝም ብሎ ተቀላቅሎ መነዳት የለበትም ብዬ አምናለሁ። በኋላ ለመሰበር ስለሚዳርገ ማለት ነው። አምስት የተለመዱ ስህተቶች አሉ በነዚህ አንጻር፣ በአራቱ ግንዛቤ አንጻር። እነሱም በአጭሩ ልሂድና ለእናንተ እንድታመነዥኳቸው፣ እንድታሰላስሉ ስልጧችሁ። አንደኛው ስለ ግንኙነቱ በግልጽ አለመነጋገር ነው። ከማንኛውም ተቃራኒ ጾታ ጋር ስትገናኙ ያ feeling በተለይ ከመጣ ስለ ግንኙነቱ በግልጽ መነጋገር አስፈላጊ ነው። አንዱ simple friendship እያሰበ አንዷ ደግሞ እሷ ወይም እሱ ምናልባት feeling ሊኖረው ይችላል። ስለዚህ ያ በግልጽ መነጋገር በጣም አስፈላጊ ነው። ሁለተኛ በእያንዳንዱ step ላይ የጋራ የሆነ ግንዛቤ ያስፈልጋል። እጮኝነት ማለት ለአንተ ምንድን ነው? ወይም ደግሞ ፍቅር ህይወት ማለት ምንድን ነው? አንዳንድ ሰው ፍቅር ይዞኛል ሲል ቀጥታ ከሴክስ ጋር፣ አብሮ ከመኖር ጋር ይለዋል፣ ያዳብለዋል፣ ያዳቅለዋል። ምናልባት እሱ እንደዛ እያሰበ እሷ ደግሞ አይደለም፣ ለእኔ ፍቅር ማለት እጮኝነት አይደለም ልትል ትችላለች። ስለዚህ ትርጉሙ ላይ ግንዛቤያችሁ አንድ አይነት መሆኑን እርግጠኛ መሆን አለባችሁ። ጓደኝነት ምን ማለት ነው? ፍቅር ደረጃ ምንድን ነው? እጮኝነት ምንድን ነው? ጋብቻ ምንድን ነው? ሶስተኛው ስያሜውን የማይመጥን ተግባር ውስጥ ከመግባት መጠንቀቅ አለባችሁ። ቅድም እንዳልኩት እንደጠቀስኩት ለምሳሌ አሁን እጮኝነት ማለት ልክ እንደ ትዳር የሚቆጥሩ ሰዎች አሉ። ስለዚህ እጮኛዬ ነሽ፣ እጮኛዬ ነህ፣ ከእንግዲህ ወዲህ እንደፈለግ መሆን እንችላለን ብለው በኋላ፣ በነገራችን ላይ እጮኝነት መፍረስ የለበትም ብዬ አምናለሁኝ። ከተቻለ፣ ከፈረሰ ደግሞ ቃል ኪዳን እየፈረሰ አይደለም፣ የእጮኝነት ቃል ኪዳን ነው፣ የትዳር ነገር እየፈረሰ አይደለም፣ ህግም involve አያደርግም። ስለዚህ እዛ ደረጃ ሳይደርስ በእጮኝነት ደረጃ ልክ የትዳርን አይነት እንቅስቃሴ ውስጥ መግባት የሚፈልጉ ሰዎች አሉ። ተግባር ውስጥ መግባት የሚፈልጉ ሰዎች አሉ። በ simple friendship ውስጥ ከዛ ከ simple friendship አልፈው ወደ ፍቅር ህይወት ሲገቡ የእጮኝነት ደረጃ ሳይደርሱ፣ ጋብቻ ሳይደርሱ ካለ ልክ ጊዜያቸውን invest ያደርጋሉ፣ ገንዘባቸውን invest ያደርጋሉ፣ ብዙ ነገር ውስጥ involve ያደርጉና ያ fail ሲያደርግ በጣም ብዙ ቁስል ውስጥ ይገባሉ ሰዎች። ስለዚህ የምትወስዷቸው እርምጃዎችና እንዲወሰዱ የምትፈልጓቸው እርምጃዎች ከግንኙነት ደረጃ ጋር አብረው የሚሄዱ መሆናቸውን እርግጠኛ ሆኑ። አራተኛው የጊዜ ገደብ ወሳኝ ነው። የጊዜ ገደብ አለማስቀመጥ ብዙ ጊዜ ቀውስ ያመጣል። ለምሳሌ አሁን አገባሃለሁ አገባሻለሁ ከተባባሉ በኋላ 10 ዓመት 12 ዓመት የቆዩ ሰዎች አጋጥመውኛል። እና በተለይ ሴቶች frustrate ያደርጋሉ በዚህ ጊዜ፣ ምክንያቱም ከእድሜ ጋር የተያያዘ age sensitive የሆነ አመለካከት ስላላቸው ሴቶች በዚህ ጉዳይ ላይ ነገ ከነገ ወዲያ ይሄ አልተሟላም እየተባለ ጊዜው ይረዝማል። ስለዚህ አንዳንድ ግንኙነት ደረጃ ላይ ስንደርስ time table መቀመጥ አለበት። ዝም ብለን በማይሞላ ተስፋ ከሰዎች ጋር እየጠባበቅን በኋላ መጨረሻ ላይ የማይሆን ውሳኔ ተወስኖ የ rejection የተለያዩ ስሜቶች እንዲያጠቁን መፍቀድ የለብንም። እነዚህ ነገሮችን sensitive መሆን አለብን። የመጨረሻው አምስተኛው መስመር የመጣስና ወይም መስመራችን ሲጣስ ዝም የማለት ጉዳይ በጣም ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ ነው። ለምሳሌ ሴቶች principle ካላችሁ በህይወታችሁ፣ ለምሳሌ አሁን በፍቅር ህይወት ውስጥ ገደቤ ይሄ ነው፣ አብረን እናሳልፋለን፣ እንተዋወቃለን፣ enjoy እናደርጋለን፣ እንግባባለን፣ ለእጮኝነት የምንገባ የሚያዘልቅ ጓደኝነት መኖርና አለመኖሩን የምንጠናናበት ጊዜ ነው የሚል ገደብ ካላችሁ፣ እሱ አይ ከዛ ያለፈ ፍቅረኛ ነሽ፣ እወድሻለሁ፣ አፈቅርሻለሁ፣ ስለዚህ እንዲህ እንዲህ ማድረግ አለብን የሚል ከዛ ያለፈ ከ principle ሽ ጋር የሚጣረስ ነገር ከሆነ ማስመርሽ ማስመር አለብሽ። ያንን መስመር ሲጣስ ማሳወቅ አለብሽ። ይሄ ነገር መስተካከል አለበት፣ ካልሆነ የሚከተለው ይሄ ነው የሚል አቋም እዛ ጋር መኖር አለበት። አይ እጎዳለሁ፣ እጎዳዋለሁ፣ እጎዳለሁ የሚለው ነገር አዎን እንጎዳለን። እንዲያ ነገር በምናስቀምጥ ጊዜ ግን በኋላ መስመራችን ሲጣስ ወይ ሰውን መስመር ስንጥስ ከምንጎዳው ወይም ሰውን ከምንጎዳው አይበልጥም። መስመርን ማስመር እና ያን መስመርን ማስከበር በጣም ወሳኝ ጉዳይ ነው። ስለዚህ እነዚህን አራት የፍቅር ደረጃዎች understand ማድረጋችሁን ወደ ማንኛውም የፍቅር ግንኙነት ውስጥ ስትገቡ እነዚህ መስመሮች መጠበቃቸውንና ያኛውም ሰው mutual የሆነ የጋራ የሆነ understanding መኖሩን እርግጠኛ መሆናችሁን እንዳትረሱ ብዬ ላሳስባችሁ እፈልጋለሁ። በሌሎች tip ኦች እመለሳለሁኝ relationship ላይ። እስከዛው ድረስ subscribe አድርጉ፣ share አድርጉ፣ like አድርጉ፣ የደውሉን ነገር ተጫኑ። ሌላ የሚጫን ነገር ካለ ተጫኑ፣ አዳዲስ ነገር ሲመጣ እንዲደርሳችሁ ማለት ነው። በጣም አመሰግናችሁ ስለምትከታተሉኝ። ሰላም።